አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙአት ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉም ሰላም አልሐምዱሊላህ። እንግዲህ ዛሬ ይዤላችሁ የመጣሁት ማለት ነው፣ በመጀመሪያ like፣ subscribe፣ share ማድረጋችሁን አትርሱ ማለት ነው። ሲቀጥል የምንወደው ወንድማችን አብዱ ወሎ አልሐምዱሊላህ በሰላም ለሀገሩ አብቅቶታል፣ ለሀገር ገብቷል። ያው የሚያሳዝነው አይመኒታስ ነው። አይመኒታን ማታውቁ የላችሁም፣ ሁላችሁም ታውቁታላችሁ። ግን ዛሬ ላይ እሱ ቀኑም ሌቱም ጨልሞበት እስር ቤት ታፍኖ ነው ያለው። ግን እሱስ ለሱ አንድም ሰው ድምጽ ሲሆን አይቼ አላቅም። ለምን ሰዎችን እንረሳለን? ስንት መልካም ነገር ሲያስተላልፍ ምን ሲል የምናውቀው አይመኒታ ዛሬ ላይ ግን እሱ እስር ቤት ነው ያለው እና እሱስ ለሱ ድምጽ መሆን አለብን። ለሱ ድምጽ መሆን አለብን እና አላህ የታሰሩትን ሁላ በሰላም ለሀገራቸው ያብቃልን። አብዲ ወሎ የኔ ወንድም እንኳን በሰላም ለሀገር አበቃ። ከዛ ሁላ ግፍና መከራ በኋላ፣ ከዛ ሁላ ሀዘን በኋላ ደግሞ ደስታም አለና አልሐምዱሊላህ እንኳን ለሀገርህ አበቃህ ነው የምለው። አልሐምዱሊላህ እንኳን ለሀገሩ አበቃው አብዲ ወሎ። አይመኒታንም አላህ ይገዛው። ሌሎችም ብዙ አሉ። ሳውዲ መቼም መከራ ነው። በእርግጥም በነዋሪዎቹም አንፈርድም። የኛው የራሳችን ዜጋ ናቸው ሀገሪቱን ያበላሿት። አይመኒታንም አላህ ይሁነው እና ለሀገሩ ያብቃው፣ ለሰላም ያስፈታው። ምርጥ ወንድማችን ነበር። በተለይ ያለውን ችግር በሙሉ ለኛ ለሸቃሎች እሱ ነበረ ያለን። እስቲ አላህ መፍትሄውን አንጥቶለት እሱም ደግሞ ወደ ሀገሩ የሚገባበት ጊዜ ይምጣልን። እንትና ብቻ ሲጮህለት አይቻለሁ። ማን ነው ማን ነበር? አላሁመ ሰሊ ዐላ ሙሐመድ። ጀማል ሲጮህለት አይቻለሁኝ። እንዲህ ነው ሰው ማለት። ሰው ማለት ዛሬ ያየነውን ነገ መርሳት የለብንም። እንኳን አይደለም የሰው ልጅ የእንስሳ ልጅ እንኳን አይረሳም ማለት ነው። አይመኒታ ለእኛ ብዙ ባለውለታችን ነው። ብዙ ነገር ያደረገልን ልጅ ነው። ስለዚህ ሁላችንም አሁን ሁላችንም ፍትህ እያልን ሚዲያውንስ ብናጨናንቀው ለሱም ደግሞ አላህ መፍትሄውን ያመጣለታል ነው የምለው እንደኔ ማለት ነው። ስለዚህ ውድና የተከበራችሁ ውድ ሀገሬ ልጆች አላህ ደግሞ አይመኒታንም ሌሎችም ብዙ አሉ። ሌሎችም በሰላም ለሀገራቸው እንዲበቁ ዱዓ ማድረግ አለብን። ሁላችንም በሁሉም በቲክቶክም በዩቲዩብም በፌስቡክም ሁላችንም ደግሞ ስለ አይመኒታ እንጩህ። እንደዚሁም ለቀሩት ለታሰሩት ወንድሞቻችን መጮህ አለብን። ፍትህ ማለት አለብን። እኛ ፍትህ ካላልንላቸው እነሱ እንግዲህ ታስረው ነው ያሉት። በምንም አናገኛቸውም። አላህ ይገዛቸው፣ አላህ ይሁናቸው፣ በሰላም ለሀገራቸው ያብቃቸው ነው የምንለው። ዱዓ ብቻ ነው፣ ከዱዓ የሚያመልጥ ምንም ነገር ስለሌለ ዱዓ፣ ሁሉም ነገር በዱዓ ይስተካከላል። ዱዓ እናርግላቸው ለወንድሞቻችን ለእህቶቻችን ዱዓ እናርግላቸው፣ ለቀሩት ለታሰሩት። ከዚህም በኋላ እንኳ አዲስ ሕግ ወጥቷል ብለዋል። ማንኛውም ሰው ትኬት ቆርጦ ወደ ሀገሩ መግባት እንዳለበት ሰምተናል። ከዚህም በኋላ እስር ቤት ከመግባት ያለንን አሟጣን እንደ አቅማችን ትኬታችንን ቆርጠን ወደ ሀገራችን መግባት ነው ያለብን። እና እንግዲህ ኢንሻአላህ ዱዓ እናርግላቸው። ምስኪን አይመኒታ እኔ በጣም ነው የሚያሳዝነኝ፣ በጣም ነው የሚያሳዝነኝ። አብዲ አልሐምዱሊላህ አልሐምዱሊላህ ለዛ አበቃው፣ በሰላም ለሀገሩ አበቃው። እንደው እኛ እንትን እያልን እንጂ የሰው ልጅ እማ መከራ ሲመጣብን የማያልፍ ይመስለናል፣ ግን ያልፋል። አላህ ሰብር ከሰጠን፣ እንደው ሰብር ከሰጠን የማያልፍ ነገር የለም በዚህ ምድር ላይ። እድሜያችን ረጅም ከሆነ፣ አላህ ትዕግስት ከሰጠን የማያልፍ ነገር የለም። የማይነጋ ሌሊት፣ የማያልፍ ቀን የለም። አላህ ሰብር ይስጠን፣ ብቻ ሰብር ይስጠን። እና ከብዙ መከራዎች በኋላ ይኸው ስንት ወንድሞቻችን ወደ ሀገር ቤት እየገቡ ነው። ርዝቃቸው ያለቀ ደግሞ ቀናቸው የደረሰች ስንቶቹ እዛችሁ ሞተው ቀሩ። ውሃ እንዲያማራቸው፣ ሀገር እንዲያማራቸው፣ ሰርተው መለወጥ እንዲያማራቸው፣ በሰላም ለሀገራቸው መግባት እንዲያማራቸው ስንቶቹ ወንድሞቻችን እህቶቻችን እዛው ሞተው ቀሩ። እና እኛ ደግሞ በህይወት ቁመን ላሉት እስካልጮህን ድረስ እንግዲህ እዝነት ማለት ምን ማለት ነው ማለት ነው። ስለዚህ ሁላችንም ደግሞ ለቀሩት እስቲ እንጩህላቸው። ሁሉም ለሀገሩ ያብቃው። ሁሉም በሰላም ለሀገሩ ያብቃልን። ሁላችሁም ዱአ አድርጉላቸው ነው የምላችሁ። አንርሳቸው፣ የሰው ልጅ አይረሳም። አንርሳቸው፣ እስቲ አንረሳሳ። መረሳሳት አስፈላጊ አይደለም። አንርሳቸው እስቲ አላህ ሙት ወንድሞቻችን እንደኛው እነሱም ሰርተን እንለወጣለን፣ ያልፍልናል በዚች ምድር ብለው ነው እንትን ያሉት ማለት ነው ስደት የመጡት። እና ስለዚህ ዱዓ ማድረግ አለብን። ዱዓ አስፈላጊ ነው። ፍትህ ማለት አለብን። እኛ ሚዲያውን ስናጨናንቀው ነው ለእነሱ የሚሆናቸው እላችኋለሁ። ውድና የተከበራችሁ መቼም ቪዲዮ እንደምትወዱት ተስፋ አረጋለሁኝ። በጣም ነው የሚያምረው፣ አካባቢው ራሱ በጣም ያምራል። እንግዲህ ሀገራችሁንም በዛው አሳየኋችሁ። ሀገራችን እንደዚህ ለምለም ናት፣ ውብ ናት። በጣም ነው የምታምረው። አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ ረብል ዓለሚን። ውድና የተከበራችሁ የሟቲካ ቤተሰቦች እንግዲህ የዛሬው ቪዲዮ ይህን ይመስላል። ዘና እንደምትሉ፣ ለእህት ለወንድሞቻችን ዱዓ ፍትህ እንደምትሉ አልጠራጠርም። እኛንም አላህ በሰላም ለሀገራችን ያብቃን። እኛንም በሰላም ለሀገራችን ያብቃን። ያ ረብ ያ ረህማን ረሂሚ ነው ምለው። ለሀገራችን ያብቃን በሰላም። ሁሉም ሞትም ሰርግም ሀዘንም ደስታም ሁሉ ነገር በሀገር ነው የሚያምረው። ሁሉም ነገር በሀገር ነው የሚያምረውና አላህ ለሀገራችን ያብቃን። እኛንም አላህ ሰላም ያርገን። አላህ ሰላም ያርገን። አላህ ሰላም ያርገን እያልኩኝ በዚሁ ሰናበታችኋለሁ። የዛሬው ቪዲዮ ይሄን ይመስላል። ውድና የተከበራችሁ ውድ ሟቲካ ቤተሰቦች።